ጌታ ይባረክ። ከዚህ በፊት ስንማር እንደነበረው የእግዚአብሔርን ቃል በኤፌሶን መጽሐፍ ማለት ነው። የኤፌሶን መልእክት ስድስት ምዕራፎች አሉት። እነዚህ ስድስት ምዕራፎችን ለሁለት ከፍለን የመጀመሪያዎቹን ሶስት ምዕራፎች አማኞች በክርስቶስ ኢየሱስ አማካኝነት ስላገኙት መንፈሳዊ ብልጽግና ሐዋርያው ጳውሎስ ከምዕራፍ 1 ጀምሮ የሚናገርባቸውን ሐሳቦች ስንማር ቆይተናል። እንደዚህ ወደ ኋላ ለማስታወስ ያህል ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3 እኛ አማኞች በክርስቶስ ኢየሱስ ስላገኘነው መንፈሳዊ ብልጽግና፣ መንፈሳዊ ሀብት ሐዋርያ ጳውሎስ የሚናገርባቸው ምዕራፎች ናቸው። በተለይ ደግሞ ምዕራፍ 1 ቁጥር 3 ላይ ስትመለከቱ በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ በማለት ሐዋርያ ጳውሎስ በአንድ ቁጥር አራት ነገር ለኤፌሶን ሰዎች ይነግራቸዋል። ይህ የኤፌሶን መልእክት በቀጥታ ለኤፌሶን ሰዎች እንዳልተጻፈ፣ ይልቁንም ደግሞ dash አብያተ ክርስቲያናት ተብሎ እንደተጻፈ ወይም ደግሞ በእስያ ላሉ ሁሉ አማኞች ሊያገለግል የሚችል መጽሐፍ። የኤፌሶን መጽሐፍ The Book of Revelation በመባል የሚታወቅ የመገለጥ መጽሐፍ ነው። ለየትኛውም አብያተ ክርስቲያናት አገልግሎት ላይ ሊውል የሚችል እንደሆነ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ያ ማለት ሌሎቹ አገልግሎት ላይ አይውሉም ማለት ሳይሆን የቆሮንቶስ ቤተ ክርስቲያን የቆሮንቶስን ችግር ለመፍታት ጳውሎስ የቆሮንቶስን መጽሐፍ ጽፎላቸዋል። በቀጥታ የቆሮንቶስን ቤተ ክርስቲያን ችግር ለመፍታት ነው የቆሮንቶስ መጽሐፍ የተጻፈው። የኤፌሶን መጽሐፍ ግን ጳውሎስ በሮም officially ታስሮ በነበረበት ጊዜ የመጨረሻ ስንብቱን ከማድረጉ በፊት የሚናገረው የሚልከው መልእክት ነው። በተለይም የኤፌሶን መልእክት፣ የቆላስይስ፣ የፊሊሞናና የፊልጵስዩስ መልእክትን ስትመለከቱት እነዚህ ጳውሎስ በመጨረሻ እስር ቤት ሆኖ የተናገራቸው ያስተላለፋቸው መልእክቶች ናቸው። በተለይ በመጀመሪያው ቁጥር 3 ላይ ምዕራፍ 1 ላይ ታስታውሱ ከነበር የተነጋገርነውን በሰማይ ስፍራ በመንፈሳዊ በረከት ብሎ የበረከቱን አይነት ይናገራል። የበረከቱ አይነት መንፈሳዊ በረከት ነው ብሎ ይናገራል። በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት እግዚአብሔር ይባረክ ብሎ ሲናገር አንዷ ቁጥር አራት ሀሳብ ትይዛለች። የበረከቱን አይነት፣ የበረከቱ አይነት መንፈሳዊ ነው፣ ሰማያዊ ነው። በሰማያዊ ስፍራ በመንፈሳዊ በረከት የባረከን የበረከቱ አይነት መንፈሳዊ ነው። ኤፌሶንን እያጠና ቁስ አይሰራም። ኤፌሶንን እያነበብክ መኪና አብሮ አይሄድም። ባረከን። Already you are blessed. Yes, I'm blessed. ተባርከሃል። Yes. ኤፌሶንን ጠቅሰህ ግን ተባርከሃል አይሱዚ ሊሆን አይችልም። ተባርከሃል ቤት ሊሆን አይችልም። ተባርከሃል የአሜሪካ ላም ሊሆን አይችልም። ተባርኬያለሁ ብለህ ስትል ምን እያልክ ነው? ተባርኬያለሁ ብለህማ ስትል ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለኝ በክርስቶስ እሆን ዘንድ ተመርጫለሁ እያልክ ነው። ተባርኬያለሁ ብለህ ስትል የእግዚአብሔር ልጅ እንድሆን ተወስኖልኛል እያልክ ነው። ተባርኬያለሁ ብለህ ስትል ከቅዱሳን ጋር የእግዚአብሔር ቤተሰብ አባል ሆኛለሁ እያልክ ነው። ተባርኬያለሁ ብለህ ስትል ሚስጥር ሰምቻለሁ እያልክ ነው። ተባርኬያለሁ ብለህ ስትል ተዋጅቻለሁ እያልክ ነው እንጂ መኪና እየገዛው ነው፣ እገዛለሁ፣ የመግዛት ተስፋ አለኝ እያልክ አይደለም። በዚህ ጉዳይ ትላንትም አያስማማኝም፣ ወደፊትም አያስማማኝም። ኖርኩኝም ሞትኩኝም አለሁኝም ወደ ግኝም ወደ ላይም ሄድኩኝ። የዚህ church ወጣቶች በደንብ አድርጋችሁ ስሙ። የቆራሌው መንፈስ እዚህ ቤት እንዳታስገቡ። አሜን በል። እንደዛ ከሆነ ምን የተባባልነው? ምንድን ነው የተባባል? እንደዛ ከሆነ ኢየሱስ ጌታ ነው ሳይሉ ሚሊዮን የሚነዱ ሰዎች አሉ። እና ይሄ ነገር ሚሊዮን ለመንዳት ኢየሱስ ጌታ ነው ማለት አይጠበቅብህም። እንደዚህ አድርገህ መንዳት ነው፣ አለቀ። ግን ለመዋጀት በላብህ መዋጀት አትችልም። የእግዚአብሔር ቤተሰብ አባል መሆን በስራ አይመጣም፣ በጥረት አይመጣም። በክርስቶስ ኢየሱስ ብቻ ነው የሚመጣው። ሰው በክርስቶስ ኢየሱስ ካላመነ በስተቀር መንፈሳዊ በረከት ሊቀበል አይችልም። ስለዚህ ጳውሎስ የሚናገረው በአንዷ ቁጥር ቦታው ሰማያዊ ነው አለ። በሰማያዊ ስፍራ በመንፈሳዊ በረከት የባረከን። ከዛስ የበረከቱ ልክ ደግሞ ሁሉ ነው። ከዛስ የበረከቱ ምንጭ የኢየሱስ አባት ነው። ይህን ተናገረና በቀጣዮቹ 10 ቁጥሮች ከ4 እስከ 14 ጳውሎስ ምንድን ነው ያለው? በረከት ነው ያለውን ነው የሚዘረዝረው። በረከት ነው የሚለውን ይዘረዝራል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በክርስቶስ እንሆን ዘንድ መረጠን፣ ዋጀን፣ እንደዚህ እያለ ይናገራል። ዞሮ ዞሮ ጳውሎስ ጎበዝ ጸሐፊ ወይም ጥሩ አስተማሪ ስለሆነ ቆንጆ አድርጎ ነው አሁን ሰዎቹን እላይ ወስዷቸዋል። ሰማያዊ ስፍራ ብለው ኤፌሶንን ጀምረዋል። ስለዚህ እነሱ ሰፈራቸውን ለቀው፣ ቀበሌያቸውን ለቀው፣ ቀበሌ ገበሬ ማህበሩን ተሰናብተው ሰማይ ገብተዋል። በሰማያዊ ስፍራ ብለዋል። እና እዛ እንደወጡ ግን መቅረት አይችሉም። በቀደም እንደነገርኳችሁ ካፒቴኑን የጠየቅኩት አንድ ጥያቄ ነው። ከአይሮፕላን ምንድን ነው የሚገርምህ ብዬ ስጠይቀው አንድ ነገር አለኝ። መነሳት ግዴታ አይደለም፣ ማረፍ ግን ግዴታ ነው አለ። በአይሮፕላን መነሳት ግዴታ አይደለም፣ ማረፍ ግን ግዴታ ነው። ተነስተሃል ማለት ተነስተህ ትቀራለህ አይደለም፣ ታርፋለህ። ልክ እንደዛው ጳውሎስ ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ ብሎ ሰዎቹ ወስዷቸዋል። ሰማያ ሰማያት 43,000 ጫማ ገብተዋል። ከዛስ እዛማ አይቀሩማ። ምዕራፍ 4 ላይ ቀስ ብሎ land ሊያደርጉ። ጌታ ይባረክ። እንግዲህ ወገኖች እንደሚገባ ትመላለሱ ዘንድ፣ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ተባርካችኋል፣ ልክ ነው። ተመርጣችኋል፣ ልክ ነው። ተዋጅታችኋል፣ ልክ ነው። እንደዚህ እንደዚህ ሆኗል፣ ልክ ነው። ይሄ ሁሉ ልክ ነው። Already you are blessed፣ አዎ you are blessed ብሎ ሲያበቃ ይሄ ሰማያዊ ስፍራችሁ ከሰፈራችሁ ጋር የታረቀና የተስማማ መሆን አለበታልና እንደሚገባ ትመላለሱ ዘንድ እለምናችኋለሁ። እንደሚገባ ትመላለሱ ዘንድ እለምናችኋለሁ ብሎ ሲል ደግሞ በትህትና፣ በትህትና ብሎ ሲናገር ምን ማለት ነው ብለን አልን? በልብ ውስጥ ያለ እንደዚህ እንደዚህ የሚሄድ የቅናት ትል ገለህ አለ ጳውሎስ። ምዕራፍ 4 ላይ ምን ያላለው ነገር አለ? ዛሬ ከምዕራፍ 4 ቁጥር 7 ጀምሮ ወደ ታች ያለውን ሐሳብ የምንመለከተው እንደዚህ አነባለሁ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድም ጌታ፣ አንድም ሃይማኖት፣ አንዲትም ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ይሄን ተምረናል። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታ ሰጠ ይላል። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችንም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስ ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆኑ ዘንድ ብሎ እስከ ቁጥር 14 ድረስ ጌታ ኢየሱስ ክርስቶስ በአባቱ ቀኝ በተቀመጠ ጊዜ ከተጎናጸፋቸው ክብሮች መካከል አንደኛው የአገልግሎት ስጦታን ማከፋፈሉ ነው። ይሄ አሁን የምትመለከቱትና ወደ ላይ በወጣ ጊዜ ምርኮን ማረከ፣ ስጦታንም ለቤተ ክርስቲያን ሰጠ ብሎ የሚናገረው ሐሳብ ጌታ ኢየሱስ ክርስቶስ ካረገ በኋላ በአባቱ ቀኝ ሲቀመጥ ከተጎናጸፋቸው ክብሮች መካከል አንደኛውና ዋነኛው ለቤተ ክርስቲያን የአገልግሎት ስጦታዎችን መስጠት መቻሉ ነው። ጌታ ኢየሱስ ክርስቶስ በአጠቃላይ የሰጠውን ስጦታ በሶስት መደብ ልናስቀምጣቸው እንችላለን። ኢየሱስ ክርስቶስ በአጠቃላይ ለቤተ ክርስቲያን የሰጠው ስጦታ ለሶስት ከፍለን ማስቀመጥ እንችላለን። የመጀመሪያው የተስፋው መንፈስ ወይም መንፈስ ቅዱስን አፈሰሰው። በሐዋርያት ሥራ መጽሐፍ ምዕራፍ 2 ቁጥር 33 ላይ ስትመለከቱ የምታገኙት ያንን ነው። የተስፋው መንፈስ የመንፈስ ቅዱስ መውረድ መፍሰስ ነው በሕዝቡ ወይም በቤተ ክርስቲያን ላይ። ሁለተኛው ደግሞ ሰዎችን ማርኮ መልምሎ እንደገና አገልጋዮች አድርጎ ለቤተ ክርስቲያን የሰጠበት ይህ አሁን ያለንበት የኤፌሶን መጽሐፍ ምዕራፍ 4 ከቁጥር 7 ጀምሮ እስከ 14 የምታነቡት ሐሳብ ነው። አንዳንድ ሰዎች የሚናገሩት ነገር አለ። ይሄም የሚናገሩት ነገር ምንድን ነው? በዚህ ቦታ የምትመለከቱት ነገር ቢሮ ነው ብሎ ያምናሉ። እኔ ደግሞ ማምነው ሰዎች ናቸው ብዬ ነው ማምነው። ሰዎች ናቸው፣ person ነው ብዬ ነው ማምነው። ክብር ለጌታ ይሁን። እና የመጀመሪያው የተስፋው መንፈስ መንፈስ ቅዱስን ለቤተ ክርስቲያን አፈሰሰ። ሁለተኛ ደግሞ ወደ ላይ ከወጣና በአብ ቀኝ ከተቀመጠ በኋላ ምርኮን ማርኮ ሰዎችን መልምሎ ለቤተ ክርስቲያን ስጦታ ሰጠ፣ ሰዎች ሰጠ። ሶስተኛውና የመጨረሻው ኢየሱስ ክርስቶስ የሰጠው ስጦታ ደግሞ ምንድን ነው ብላችሁ ካላችሁ በሮሜ መጽሐፍ ምዕራፍ 12 ከቁጥር 3 እስከ 8 ድረስ እንደምትመለከቱት ለእያንዳንዱ ምእመን የጸጋ ስጦታ በመንፈስ ቅዱስ እጅ አማካኝነት ሰጠ። በተለይ በተለይ የዚህ ቤተ ክርስቲያን አባላትና አገልጋዮች የሆናችሁ፣ ከሌላም ቤት ቦታ የመጣችሁ ካላችሁ፣ በዚህ በኤፌሶን መጽሐፍ ምዕራፍ 4 ከቁጥር 7 እስከ 14 ላይ ያላችሁ መሰረታዊ understanding የ church ኡን ህልውና የአገልግሎታችሁን ህልውና በጣም የሚወስን ጉዳይ ነው።
በጣም serious ነው መሆን ያለባችሁ። እዚህ ጋር ያላችሁ መረዳት አሜን ላያስብላችሁ፣ ላያስጨዋችሁ፣ እልል ላያስብላችሁ ይችላል። ነገር ግን ፍሬያማነታችሁ ላይ በጣም በጣም ውጤት የሚያመጣ ጉዳይ ነው። ብዙ ሰዎች በዚህ ቦታ የተለያየ አመለካከት እንዳላቸው የታወቀ ነው። የእግዚአብሔር ቃል በትክክል ስትመለከቱና ስታጠኑ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 7 አካባቢ ስትመለከቱ የክርስቶስን መገለጥ የምትጠባበቅ ቤተ ክርስቲያን አንዳች የጸጋ ስጦታ እንደማይጎድልባት የእግዚአብሔር ቃል ይናገራል። ዋናው ጉዳይ የእግዚአብሔር ቃል የሚናገረው የክርስቶስን መገለጥ የምትጠባበቅ ቤተ ክርስቲያን ነው የሚለው። በተለያዩ ጉዳዮች የተጠመደች ቤተ ክርስቲያን የጸጋ ጉድለት ሊያጋጥማት ይችላል። አንድ ቤተ ክርስቲያን ግን የክርስቶስን መገለጥ የምትጠባበቅ ከሆነ አንዳች የጸጋ ስጦታ እንደማይጎድልባት ይናገራል። ቤተ ክርስቲያን የክርስቶስ ኢየሱስ ሕያው አካል ናት። ጻፉ። ቤተ ክርስቲያን የክርስቶስ ኢየሱስ ሕያው አካሉ ናት። ሕይወቱና ሙሉ የጸጋ ስጦታዎቹ ደግሞ በአካል ውስጥ ይገኛሉ። ቤተ ክርስቲያን የክርስቶስ ሙሉ አካሉ ከሆነች፣ ሕያው አካሉ ከሆነች፣ የክርስቶስ ሕይወትና ሙሉ የጸጋ ስጦታዎች በእሷ ውስጥ ይገኛሉ፣ በቤተ ክርስቲያን ውስጥ ይገኛሉ። የእሱ የሆኑ ነገሮች ሁሉ በቤተ ክርስቲያን ውስጥ ይገኛሉ። የኔ የሆነ ነገር ሁሉ በእኔ ቤት እንደሚገኝ ቤተ ክርስቲያን የክርስቶስ ናትና የሱ የሆኑ ነገሮች በጠቅላላ በቤተ ክርስቲያን ውስጥ ይገኛሉ። ቤተ ክርስቲያን ሕያው አካሉ ነች። ሕያው አካሉ ነች። Dormant አይደለችም። የማትሰራ function የማታረግ አይደለችም። ሕያው ነች። በሱ ዘንድ በሕያውነት ያለ ጉዳይ በጠቅላላ በቤተ ክርስቲያን ውስጥ ይገኛል። ክብር ለጌታ ይሁን። በስጦታ ደረጃ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚሰጡት ስጦታ ለሶስት ይከፈላል። እግዚአብሔር አብ አሰራር ይሰጣል። እግዚአብሔር ወልድ አገልግሎቶችን ወይም አገልጋዮችን ይሰጣል። እግዚአብሔር መንፈስ ቅዱስ ደግሞ የጸጋ ስጦታዎችን ይሰጣል። ይሄ በ common understanding ሰዎች የሚረዱት ነገር ነው። አሰራርን እግዚአብሔር አብ ይሰጣል። አሰራር ልዩ ልዩ ነው ብላችሁ ስትሉ አሰራርን ለሰዎች የሚሰጠው እግዚአብሔር አብ ነው። አገልጋዮችን ለቤተ ክርስቲያን የሚሰጠው እግዚአብሔር ወልድ ነው። የጸጋ ስጦታዎችን ደግሞ ለእያንዳንዱ ምእመን የሚሰጠው መንፈስ ቅዱስ ነው። ያም ሆነ ይህ ከክርስቶስ ኢየሱስ መምጣት በኋላ ዓለም ሁሉ ለክርስቶስ በአብ በኩል ተላልፎ ስለተሰጠ በወልድ በኩል ጌታ ኢየሱስ ክርስቶስ የሚሰራ ይሆናል። አንድ እርግጠኛ የሆነ ነገር እንድታቁልኝ የምፈልገው ነገር አለ። በዚህ ቦታ የምትመለከቱት ነገር ምንድነው? ወደ ላይ ወጣ፣ ምርኮን ማረከ፣ ስጦታንም ለቤተ ክርስቲያን ሰጠ የሚለውን ቃል ስትመለከቱ ይሄም ስጦታ ደግሞ የተሰጠው ለቤተ ክርስቲያን ነው፣ ለግለሰቦች አይደለም። ሐዋርያነት፣ ነቢይነት፣ ወንጌላዊነት፣ እረኝነትና አስተማሪነት የተሰጠው ለቤተ ክርስቲያን፣ ለግለሰቦች ሳይሆን የተሰጠው ለቤተ ክርስቲያን ነው የተሰጠው። ጳውሎስ በኤፌሶን መጽሐፍ ምዕራፍ 4 ቁጥር 14 አካባቢ የተሰጠበትንም purpose ነው የሚናገረው። ስለዚህ እርግጠኛ እንድትሆኑ የመጀመሪያ የምፈልገው ነገር ምንድን ነው? ጌታ ኢየሱስ የሰጠው እነዚህ አምስት አገልግሎቶች እሱ ራሱ ምንጭ ሆኖ የሰጠው ጉዳይ ነው። ምንጭ ሆኖ የሰጠው ጉዳይ ነው። የሚገርማችሁ እሱ ራሱ ሐዋርያ ነው። እሱ ራሱ ወንጌላዊ ነው። እሱ ራሱ ነቢይ ነው። እሱ ራሱ አስተማሪ ነው። እሱ ራሱ እረኛ ነው። እሱ የሆነውን የጀመረውን አገልግሎት ማስቀጠል ይቻል ዘንድ በሱ ዘንድ ያለውን ሕይወት ለቤተ ክርስቲያን ሰጠ እንጂ። አሁን ቤተ ክርስቲያን የክርስቶስ ሕያው አካል ናት ብለን ካልን በሱ ዘንድ ያለ ሁሉ በቤተ ክርስቲያን ዘንድ አለ። ይኸውላችሁ መውጣቱን ካመናችሁ መስጠቱን መቀበል ግዴታ ነው። አንዳንድ ሰዎች ወደ ላይ ወጣ የሚለውን ያምናሉ፣ ሰጠ የሚለውን አያምኑ። መውጣቱን ካመንክ መስጠቱን መቀበል ግዴታ ነው። ወደ ላይ ወጣ፣ ምርኮንም ማረከ፣ ስጦታንም ሰጠ ነው የሚለው። መንፈስ ቅዱስ በቤተ ክርስቲያን ውስጥ ካለ የመንፈስ ቅዱስ ስጦታ እንዳለ ማመን ግዴታ ነው። ለዚህ ነው አንዳንድ ሰዎች በሐዋርያት አላምንም፣ በነቢያት አላምንም፣ በአስተማሪ አላምንም፣ በወንጌላዊ አላምንም፣ በእረኛ አላምንም፣ በምናምን አላምንም ይላሉ።
እንደዛ የሚባል ታሪክ የለም። እንደዛ የሚባል ታሪክ የለም። የኔ እናትና አባት የከሸፈ ትዳር ትዳር is ለሚል conclusion reference ሊሆን አይሆንም። እና አንዳንድ ሰዎች conclusion የሚሰሩት ከዛ የሆነ ነቢይ አጋጥሟቸው ይከሽፋል። ሲከሽፍ ከዚህ በኋላ የሚባል conclusion አይሰራም። ምን ነው ያንተ ሚስት ሱሪ ማድረግ አያምርባትም እና ሴቶች ሁሉ ሱሪ ማድረግ የለባቸው የሚባል conclusion አይሰራም። ለመሰላችሁ ምዕራፍ 4 ቁጥር 7 ላይ አንብቧት እስቲ። ምንድን ነው የሚል ታውቃላችሁ? እንደ ክርስቶስ ስጦታ መጠን ጸጋ ተሰጠን ነው የሚለው። እንደ ክርስቶስ ስጦታ መጠን ጸጋ ተሰጠን ሲል እነዚህ አምስት ጉዳዮች እሱ ላይ የነበሩ፣ እሱ በምድር ሳለ function ያደርጉ የነበሩ፣ ይሰራባቸው የነበሩ፣ ያገለግልባቸው የነበሩ ጉዳዮች ናቸው። ለምሳሌ እሱ ሐዋርያ ነው። ጻፉ። አንደኛ እሱ ሐዋርያ ነው። ዕብራውያን መጽሐፍ ምዕራፍ 3 ቁጥር 1 አይናገርም? ዕብራውያን መጽሐፍ ምዕራፍ 3 ቁጥር 1 እኮ እሱ ነው የሃይማኖታችን ሐዋርያ ጀማሪ ይለዋል። ሐዋርያነት ለአራት ይከፈላል። ሐዋርያነት ለአራት ይከፈላል። የመጀመሪያው ኢየሱስ ራሱ ሐዋርያ ነው። ሁለተኛው የበጉ ሐዋርያት፣ ሶስተኛ የአሕዛብ ሐዋርያት፣ አራተኛ የቤተ ክርስቲያን ሐዋርያት። አሁን በእኛ ዘመን የምትመለከተው ሐዋርያ የቤተ ክርስቲያን ሐዋርያ ነው። የበጉ አይደለም፣ የአሕዛብ አይደለም። የቤተ ክርስቲያን አያጣላም። የሐዋርያነትን ደረጃ ራሱ ስታቀው አትጣላም። ሐዋርያ ገሌ ነኝ ሲል አትናደድም። ምን ነው ኮንስታብል ነኝ ምናምን ሲል እንደማትናደደው። አቤት ጌታ ይባርከኝ እኔን። አራት ነው ሐዋርያ። የበጉ ሐዋርያ እሱ ራሱ ኢየሱስ ሐዋርያ ነው፣ የሃይማኖታችን ጀማሪና ፈጻሚ። ሲቀጥል የአሕዛብ ሐዋርያ፣ ሲቀጥል የቤተ ክርስቲያን ሐዋርያ። የቤተ ክርስቲያን ሐዋርያት ቤተ ክርስቲያን አይመሰርቱም፣ በተመሰረተው ላይ ይሰራሉ። ዕብራውያን መጽሐፍ ምዕራፍ 3 ቁጥር 1 እሱ ይናገራል። እሱ ራሱ ነብይ ነው። ኢየሱስ ነብይ ነው። ነብይ እንደዚህ ይላል። በሉቃስ ወንጌል መጽሐፍ ምዕራፍ 13 ቁጥር 33 ላይ ሲናገር ምን ይላል? ነቢይ ከኢየሩሳሌም ውጪ ሊጠፋ አይገባውምና ዛሬ ወይም ነገ ወይም ከነገ በስቲያ እሄዳለሁ፣ ሊሄድ ይገባኛል ብሎ አላቸው። ኢየሱስ ራሱ ነብይ ነው። እሱ ራሱ ኢየሱስ ነብይ ነው። እስቲ አውጡት፣ እስቲ አውጡ፣ እስቲ አውጡ፣ እስቲ ወጣቶች አውጡ፣ እስቲ መጽሐፍ ቅዱስ አውጡ፣ እስቲ ሉቃስ ወንጌል ላይ አውጡ እስቲ። ምን ይላል? ምን ይላል? ሉቃስ ወንጌል 13:33 ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባምና ዛሬና ከነገ በስቲያም ሊሄድ ያስፈልገኛል። ኢየሱስ ራሱ ሐዋርያ ነው። ለቤተ ክርስቲያን የተሰጠው ስጦታ ለሱ እንደተሰጠው የስጦታ መጠን ነው። እሱ ነው አሁን እያስተማርኩ ያለሁት። ምዕራፍ 4 ቁጥር 7 ለሱ በተሰጠው ስጦታ መጠን ነው ጸጋ ለኛ የተሰጠ። በመቀጠል እሱ ራሱ ምንድነው አልኳችሁ? ወንጌላዊ ነው። በኢሳይያስ ትንቢተ ኢሳይያስ 61 ላይ የተናገረውን ቃል ወስዶ በሉቃስ ወንጌል መጽሐፍ ምዕራፍ 4 ቁጥር 17 እስከ 18 ድረስ ወንጌልን እሰብክ ዘንድ ቀብቶኛል አለ ኢየሱስ። ስለዚህ ኢየሱስ እሱ ራሱ ወንጌላዊ ነው። በአራተኛ ደረጃ እርሱ እረኛ ነው። እሱ ፓስተር ነው፣ እረኛ ነው። መልካም እረኛ እኔ ነኝ ሲል በዮሐንስ ወንጌል መጽሐፍ ምዕራፍ 10 ቁጥር 11 ላይ ትመለከቱታላችሁ። መልካም እረኛ እኔ ነኝ። በአምስተኛ ደረጃ አስተማሪ ነው እሱ። እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መምህር ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 13 ቁጥር 13 ላይ ይህንን ሐሳብ ትመለከታላችሁ። አንዳንድ ሰዎች እረኝነት እና አስተማሪነት አንድ ላይ የሚሄዱ ናቸው። እረኛ ማለት አስተማሪ ነው፣ አስተማሪ ማለት እረኛ ነው። ካላስተማረ ምንድነው የሚያግደው ይላሉ። ምን ነው እንደዚህ ብላችሁ ጻፉ። ወደ ላይ መውጣቱን የምትቀበል ከሆነ ስጦታ መስጠቱን መቀበል ግድ ነው። ወደ ላይ ወጣ ብለህ ካመንክ ስጦታ መስጠቱን መቀበል ግድ ነው። ስጦታ መስጠቱን መቀበል ግድ ነው። ጌታ ኢየሱስ ወደ ላይ በወጣ ጊዜ ጀምሮት የነበረውን አገልግሎት መቀጠል ስለነበረበት ለዚህ ጉዳይ የእግዚአብሔር ቃል ወደ ላይ እንደወጣና ምርኮን ማርኮ ለቤተ ክርስቲያን እንደሰጠ ይናገራል። ወደ ላይ መውጣቱን እቀበላለሁ፣ ስጦታ መስጠቱን አልቀበልም ብሎ ማለት ከመረቁ አውጭልኝ ከስጋው ጾመኛ ነኝ እንደማለት ማለት ነው። ወደ ላይ መውጣቱን የምትቀበል ከሆነ ኢየሱስ ክርስቶስ አረገ ካልክ ስጦታን ሰጠ የሚለውን አልቀበልም ማለት ከመረቁ እንጂ ከስጋው እኔ ጾመኛ ነኝ ብሎ እንደማለት ማለት ነው። አንዳንድ ሰዎች በጣም ይሄ መሰረታዊ ነገር ስለሆነ ማስተምረው ከስህተት ተነስተው ነው conclusion የሚሰሩት። ከስህተት ተነስተው ነው conclusion የሚሰሩት። ለምሳሌ ኢትዮጵያ ውስጥ 2,200,000 አካባቢ ነው የፌስቡክ ተጠቃሚ። አይ የኢትዮጵያ ሕዝብ የምንለው 2 ሚሊዮን ይዘን ነው። ምን ነው? Wrong conclusion ነው። ከስህተት ተነስተን conclusion አንሰጥም። እነዚህ የአገልግሎት ስጦታዎች ለቤተ ክርስቲያን ተሰጥተዋል። ሐዋርያት፣ እረኞች፣ አስተማሪዎች፣ ነቢያት። ነቢይ ማለት አይኖቹ የተከፈቱለት ሰው ማለት ነው። ያ ሰው ማለት የእግዚአብሔርን ቃል የሚሰማ ነው። የልዑልን እውቀት የሚያውቅ ነው። የአምላክን ራእይ የሚያይ ነው። በአጭር አማርኛ ነቢይ ማለት አይኖቹ የተከፈቱለት የእግዚአብሔርን ቃል የሚሰማ የእግዚአብሔርን ቃል የሚፎርፍ ከሆነ አይሆንም፣ አይሆንም። ምንጩ መጣራት አለበት። በውጤቱ ብቻ ሳይሆን የምንግባባው በ source ኡም ነው የምንግባባው። የእግዚአብሔርን ቃል የሚሰማ የልዑልን እውቀት የሚያውቅ የአምላክን ራእይ የሚያይ ይላል። የአምላክ ራእይ በዘመን መጨረሻ የሰው ሆድ ማስፋት አይደለም፣ ዓለምን በክርስቶስ መጠቅለል ነው። ስለዚህ ሁሌ እንደጨፈነ ሲያይ፣ እንደዚህ ሲጨፍን ሲያይ፣ መኪና ሲያይ፣ ቤት ሲያይ፣ ዝም ብሎ እንደዚህ ብቻ እያየ የሆነ ነገር ብቻ እዚህ አካባቢ ያለ ነገር ብቻ ካየ እሱ ሆድን እያሰፋው ነው። በ18 ቁጥር ሚስማር ከአፈር ጋር እየሰፋ ነው። መሬት ላይ እንድትቀር እያደረገ ነው። ስለዚህ እሱ አይሆንም። የአምላክን ራእይ የሚያይ የልዑልን እውቀት የሚያውቅ፣ የልዑል እውቀት ደግሞ የኪዳን እውቀት ነው። ዳዊት ሲያየው ይሄ ያልተገረዘ ፍልስጤማዊ ነው። ስለዚህ የልዑል እውቀት የኪዳን እውቀት ነው። አይኖቹ የተከፈቱለት ሰው በጨፈነ ቁጥር ዘንዶና አዞ አይም። ምን ነው ነግሬሃለሁ፣ ነግሬሃለሁ። እኔ እያለሁ ነው መሳሳት ያለብህ። ውጣ ትላለህ፣ ካልወጣ አብረን እናስወጣለን ብያለሁ ባለፈው። ትንቢት በነፃና በነፃነት ነው የምትናገሩት። ግን ስትናገሩ ሁሌ እየጨፈናችሁ ሰውየውን ከቁሳቁስ አንጻር ብቻ አይደለም የምትነግሩት፣ ከዘላለም ሕይወቱ አንጻር ሊነገረው ግድ ይላል። ይሰማል ወይ? ይህንን ስናገር እኔ ምንም ለማለት ፈልጌ አይደለም። ምንም ለማለት ፈልጌ የመሰላችሁ ሰዎች ካላችሁ እናንተን ለማለት ፈልጌ እንደሆነ ይሰመርበት። እርግጠኛውን እኔ እናንተ ብንጣላና ብናደድብህ አትሞትም። አሚን በል። ለምን ትሞታለህ? ምን በወጣ ትሞታለህ? በአስተዳደር ጉዳይ የምትሞተው አንተ ምን ስለሆነ ነው? እንደዚህ አይነት ማስፈራሪያ ከሆነ አይሆንም። እነዚህ አምስቱ አገልግሎቶች ብሏችሁ ጻፉ። ወደ ላይ በመውጣቱ ምክንያት ወደ ታች የተሰጡ ስጦታዎች ናቸው። ወደ ላይ በመውጣቱ ምክንያት ወደ ታች የተሰጡ ስጦታዎች ናቸው። በግንባታ የሚያምኑ ሰዎች አሉ። ግንበኛ ግን ያለ መሳሪያ ምንድን ነው? ያለ መሳሪያ ምንድን ነው? አንድ አርክቴክት ወይም አንድ መሐንዲስ ወይም አንድ ሲቪል መሐንዲስ ወይ አንድ የ construction ባለሙያ እውቀት ቢኖረውም ያለ መሳሪያ ምን ያደርግለታል? ልክ የአገልግሎት ስጦታዎች እነዚህ አካሉን ለማነጽ ለቤተ ክርስቲያን የተሰጡ ናቸው። ስለዚህ መስሪያ ናቸው፣ የመስሪያ tools ናቸው። መሰረታዊው ነገር ከአንዱ ወደ ሌላ አይታደግም። ከወንጌላዊ ወደ ነብይነት፣ ከነብይነት ወደ ፓስተርነት፣ ከፓስተርነት ወደ ሐዋርያነት አይታደግም፣ አይታደግም። እንደዚህ አይነት ነገር አልተከሰተም ወይ? ተከስቶ ሊሆን ይችላል። ምክንያቱም እኛ ለመንፈሳዊ ዓለም ያለን experience ውስንነት ስላለው ሰዎች በተገለጠባቸው ቁጥር አሃ እያሉ ሊሆን ይችላል እና ሁሉን ነገር በክፋት ማሰብ ጥሩ አይደለም። ነገር ግን ደግሞ ሚዛናዊ ሆኖ እንደ እግዚአብሔር ቃል ማሰብ ጥሩ ነው። እነዚህ ስጦታዎች የተሰጡበት purpose ዓላማው ምንድን ነው? ጻፉ። እነዚህ የአገልግሎት ስጦታዎች የተሰጡበት ዓላማ ምንድን ነው? በመሰረቱ ጸሎት ብዙ ጊዜ የተገለጠና ያልተገለጠ ፍቃድ ስላለ ለተገለጠ ፍቃድ ጸሎት አያስፈልግም። አታምሽ፣ ይሄ አሁን ጸሎት አያስፈልገውም። አታምሽ ነው፣ አታምሽ ነው፣ አለቀ በቃ። ጌታ ሆይ ላምሽ ወይስ አላምሽ እያልክ። እነዚህ ስጦታዎች የተሰጡበት ምክንያት ሶስት ናቸው። ጻፉ፣ ሶስት ናቸው። አሁን በዝርዝር ከማየታችን በፊት የተሰጡበትን ዓላማ ማወቅ አለብን። ዓላማ ማወቅ አለብን። ዝም ብለን ስም አስረዝመን እንድንቀመጥ አይደለም የተፈለገው። የተፈለገበት ጉዳይ ሶስት ነው። አንደኛ ጻፉ። አንደኛ፣ የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ለመምጣት። አንድነት የሚጠበቀው በእነዚህ አገልግሎቶች አማካኝነት ነው። አንድነት የምኞትና የስሜት ውጤት አይደለም። ብዙ ሰዎች እነዚህን ስጦታዎች ገፍተው በስብሰባ አንድነት ማምጣት ይፈልጋሉ። መንፈስ ቅዱስ የክርስቶስ ኢየሱስን አገልግሎት በቤተ ክርስቲያን ውስጥ የሚያስጠብቀው በእነዚህ አገልግሎቶች በኩል ስለሆነ በቤተ ክርስቲያን ውስጥ አንድነትን ለመጠበቅና ለማስቀጠል፣ ምክንያቱም የምንመሰርተው አንድነት የለም፣ ኢየሱስ የመሰረተው አንድነት ነው። ወደ አንድነት ገባን እንጂ እኛ መተን አንድነት አንሰራ። እዚህ የተሰበሰብነው በአመለካከት አንድነት፣ በዘር አንድነት፣ በሆነ ነገር አንድነት አይደለም። በክርስቶስ ኢየሱስ የጥሉን ግድግዳ አፍርሶት አንድ አዲስ ሰው ሰርቶ፣ አንድነትን ሰርቶ፣ እኔና አንተ አንድ እንደሆን እነሱም አንድ ይሆኑ ዘንድ ብሎ ባለበት በዛ እውነት ገባን። ስለዚህ የመጀመሪያው የነዚህ ስጦታዎች፣ የዚህ የአገልግሎት ስጦታ purpose ኡ፣ ዓላማው ኢየሱስ ክርስቶስን በማመንና በማወቅ። ማመን ያለማወቅ አይሆንም። በመሰረቱ የዘላለም ሕይወታችሁ የሚወሰነው ስለ ኢየሱስ ባላችሁ እውቀትና እምነት ነው። ስለ ክርስቶስ ኢየሱስ ያላችሁ እምነትና እውቀት የዘላለም ሕይወታችሁን ይወስነዋል። ስለ ኢየሱስ ያላችሁ እምነትና እውቀት የዘላለም ሕይወታችሁን ይወስነዋል። የዘላለም ሕይወት በጸጋ ስጦታ አይደለም የሚሆነው፣ በተገለጠው የእግዚአብሔር እውነት ነው። ስለዚህ እነዚህ አገልግሎቶች የተሰጡበት ምክንያት ሐዋርያ ጳውሎስ ሲናገር ኢየሱስ ክርስቶስን ወይም የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ቤተ ክርስቲያን ትመጣ ዘንድ ነው የሚናገረው። ሁለተኛ፣ ሙሉ ሰው እንድንሆን ነው የተሰጡት። ሙሉ ሰው ማለት ወደ ብስለት መምጣት እንድንችል፣ ከሕፃንነት ተላቀን፣ ካላዋቂነት ተላቀን፣ ከእንጭጭነት ተላቀን ወደ ብስለት መምጣት እንድንችል ነው። ወደ ብስለት መምጣት እንድንችል። ሶስተኛው እነዚህ አገልግሎት ስጦታዎች የተሰጡበት ምክንያት ሶስተኛው ቅዱሳንን ለአገልግሎት ለማዘጋጀት ነው። የዳናችሁት ለሕይወትና ለአገልግሎት ነው። የዳናችሁት ለሕይወትና ለአገልግሎት ነው። ወደ አገልግሎት ማደግና ለአገልግሎት እንድትዘጋጁ ለማድረግ ነው። ለምሳሌ ሁላችሁ እኛ ብዙ ጊዜ ቤተ ክርስቲያን ውስጥ የምንቸገረው በሁለት ሰዎች ነው። አንዳንዶቹ ሁሌ እናገልግል ይሉናል፣ ሌሎቹ ሁሌ እንገልገል ይላሉ። በሕይወት ዘመናቸው ሁሉ ተገልጋይ የሆኑ ሰዎች አሉ። እናታቸው ከወለደቻቸው ጊዜ ጀምሮ፣ ጌታን እንዲቀበሉ ካረግናቸው ጊዜ ጀምሮ ካላንቀሳቀስናቸው የማይንቀሳቀሱ፣ በቃ እንደዚህ ማዙረናቸው፣ እንደዚህ ማዙረን፣ ሲሞቱ ማዙረን ነው የምንቀብራቸው። በፍጹም አያምኑ፣ አያገለግሉም። ይኸውላችሁ ፓስተርነት፣ ነብይነት፣ ወንጌላዊነትና አስተማሪነት፣ እረኝነት የተሰጠበት ዓላማ አማኞችን ለአገልግሎት ለማዘጋጀት ነው። በአዲስ ኪዳን ምዕመን የሚባል ሰው የለውም። እግዚአብሔር ሰራዊት ነው ያለው፣ ሰራተኛ ነው ያለው። አሚን በሏ። የተፈለገው እረኝነት፣ አስተማሪነት፣ ወንጌላዊነት፣ ሐዋርያነት ለቤተ ክርስቲያን ሲሰጥ የተፈለገበት ዓላማው እናንተን ለአገልግሎት ለማዘጋጀት፣ ወደ ብስለት እንድትመጡ ለማድረግ፣ ከዛም ደግሞ ሲያልፍ አንድነትን ክርስቶስን በማመንና በማወቅ ወደሚገኝ አንድነት ህብረት ጠብቃችሁ መኖርና መቀጠል እንድትችሉ ለማስቻል ለብስለት ነው። ደጋግሜ እንደምናገረው ብዙ ጊዜ ሰዎች የሚፈልጉት እነሱ እንዲነግዱ እኛ እንድንጸልይላቸው ነው የሚፈልጉት። እነሱ ንግዳቸውን አጧጥፈው ይነግዳሉ፣ መርኳታቸውን ይከፍታሉ፣ ሱፐርማርኬታቸው፣ መኪናቸውን፣ ተሳቢያቸውን ምናምን ከፍተው በቃ እነሱ የተጠናከረ ቢዝነሳቸውን ያስቀጥላሉ። እኛ ደግሞ እየጨፈን፣ እንደውም አንዳንዶቹ የሚመጡት ኢየሱስ እንደተጣላቸውና እንዳልተጣላቸው check ለማድረግ ነው። እኛ ጋር ሰላም ነኝ ሰላም አይደለም እና አይ ምንም አልልም አይነት stuff ማለት አይሆንም። እንደዚህ አይሆንም። እንደዚህ ሜምፊቦስቴ ከዚህ ሀሳብ ጋር ባይገናኝም ወድቆ ሽባ የሆነው በእግሩ መሄድ በሚችልበት እድሜው ታዝሎ ነው። በ8 ዓመቱ ሰራተኛው አንቀልባ ላይ ቁጭ ብሎ ወሬ ለማየት ሲሮጡ ወደቀ፣ ሽባ ሆነ። ብዙ ጴንጤዎች ሽባ የሆኑት አገልጋይ አንቀልባ ላይ ተሳፍረው ነው የተቀመጡት። አጋንንት ለማውጣት ሲሮጡ ነው እኛ ጋር የሚከርሙት። ምን ነው በጌታ በኢየሱስ ስም ጩና ውጣ የማለት confidence ሳይኖረው የሰው አይን የመጠንቆል confidence ግን አለው። እንደዚህ አድርጎ ሲጠነቁል አይፈራም። አጋንንትን ግን ለማስወጣት ይፈራል። በኢየሱስ ክርስቶስ ስም ብሎ በየቸርቹ ነቢያት ጋር ምናምን ሲዞር ነው የምታየው። አይሆንም፣ አይሆንም። እዚህ አባላት የሆናችሁ፣ አገልጋዮች የሆናችሁ፣ ፕሮግራም የሚመራ፣ የሚጸልይ፣ choir አጋንንት የማያስወጣ ከሆነ እንዳይጸልይ፣ እንዳያገለግል፣ እንዳያገለግል። አጋንንት ማስወጣት አለበት፣ መብሰል አለበት፣ ማደግ አለበት፣ ለአገልግሎት መዘጋጀት አለበት እንጂ ሁል ጊዜ እሱ መባ እየሰጠን፣ ብር እየሰጠን፣ እኛ እሱን እየጎበኘ ነው፣ እሱ እየሰጠን እየጎበኘ ነው። የመቀበልና የመጎብኘት፣ የመቀበልና የመጎብኘት ግንኙነት ያለን ሰው ካለ ለቀውጣ ቸርቹ። አጠገባችሁ ያለው ሰው ንኩትና ተዘጋጅ በሉት፣ ለአገልግሎት በሉት፣ ለክብር በሉት፣ ንገሩት፣ ለመማረክ በሉት፣ ነፍሳትን ወደ እግዚአብሔር መንግስት ለመጨመር በሉት። አንተ ላይ ፕሮግራም አለ በሉት። ክብር አለ አንተ ላይ በሉት። ለመድኃኒትነት ትፈለጋለህ በሉት። ከተማ ድብልቅልቁ ይወጣል በሉት። ማንቆርቆሪያ የሚይዘው እኮ ፊልጶስና እስጢፋኖስ እኮ ናቸው። የሚገርም ዲያቆናት እኮ ናቸው ከተማ የረበሹት። በጌታ በኢየሱስም በአንተ ዘመን ከተማ ይበጠበጣል። ሲሞን የሚሉትን ጠንቋይ እኮ ጸጥ ረጭ ነው ያደረገው እኮ። ሲሞን የሚሉትን ጠንቋይ ጸጥ ያደረገው ማንም እንዳይመስልህ፣ ሐዋርያ እንዳይመስልህ፣ የሆነ እረኛ ምናምን፣ ዲያቆን አድርገው የመረጡት ሰው ወጥ የሚጨልፈው ከነ ጴጥሮስ እና አንዱ ወጥ የሚጨልፈው፣ ለነ ጴጥሮስ ወጥ የሚጨልፍ፣ ሻይ የሚቀዳው እሱ ከተማው ሲገባ ጠንቋይ ነው ጸጥ ያደረገው። በኢየሱስም በእናንተ ዘመን ጠንቋይ በኢየሱስም ጸጥ ይላል። መተተኛ በኢየሱስ ስም ጸጥ ይላል። ሐዋርያ in a sense፣ አፖስቶሎስ in a sense፣ ነቢያት in a sense፣ በግሪኩ በአርማይኩ ብለው አሸማቀው ልክ የዚህ ሀገር ሰው ሰው ሊያዋርድ ሲፈልግ ቀሚሱን ገልቦ አዋረደው እንደሚባል ይህንን ኤፌሶን መጽሐፍ ምዕራፍ 4ን አገልግሎቱና ስጦታውን በ pulpit ኣቸውና በመድረካቸው ላይ ያዋረዱ አገልጋዮችና ቸርቾች በመጨረሻ ተዋርደው ኦና አዳራሽ ነው ይዘው የተቀመጡት። ያለነዚህ አገልግሎቶች ቤተ ክርስቲያን function ልታረግ ልትቀጥል አትችልም። ቤተ ክርስቲያን በምድር ላይ እስካለች ድረስ፣ ቤተ ክርስቲያን እስካለች ድረስ እነዚህ አገልግሎቶች አሉ። ይሰማሉ። ይሄ አገልግሎት function ማድረግ የሚያቆመው ቤተ ክርስቲያን ስትነጠቅ ነው ወይ ኢየሱስ ሲመጣ ነው እንጂ እስከዛ ድረስ፣ ምክንያቱም ትሰሩ ዘንድ ነው የሚለው። እስከዛ ብስለት አይቆምም brother። ስለዚህ ሶስት ነው። አንደኛው ስለ አንድነት ነው። ሁለተኛው ስለ ብስለት ነው። ብስለት ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ በዕረፍት ውኃ ዘንድ በትርና ምርኩዝህ ምናምን የምትለው እቺ ምን የእረኛ ምርኩዝ ታውቃለህ? አታውቅም? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም አለ እኮ። እግዚአብሔር እረኛዬ ነው የሚያሳጣኝ። እውነተኛ እረኝነት ማረጋገጫው የምታጣው ነገር የለም እሱ ጋር። ምክር ከሱ ሌላ ነገር ከሌላ ከሆነ እሱ እረኛ አይደለም፣ አይደለም። እሱ እውነተኛ እረኛ ጋር የምታጣው ነገር የለም። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። ምንም አታጣም። ምክር የምትፈልግ የሚገርም ምክርና ምናምን ብር ብቻ ምናምን ብቻ ፈውስ ብቻ ምናምን እንዳይመስልህ። በትርና ምርኩዝ አለ። በትርም አለው። እውነተኛ እረኛ በትርም አለው። ወጣ ስትል ይሰጣል። ተመለስ። ትንሽ ዣጥ ይደረጋል። አይ ብለህ ካልክ ደግሞ አንገት ላይ እጁን እንትን መያዣውን ያስገባና ጎትቶ አጠገቡ ያመጣል። ምን ለማለት ፈልጌ ነው? አርጩሜም አለው እውነተኛ እረኝን። አሁን እረኛ ምናምን በቃ መጋቢ ምናምን ብለህ ስትል አይስክሬም ነጋዴ፣ candy ነጋዴ ምናምን እንዳይመስል። እረኛ ነው ካልክ የሚያሳጣ ነገር የለም። ደግሞ ይመራል።
የሚመራ ደግሞ በለመለመው ነው። አቤት ነፍሴን መለሳት አለ እና አንዳንዴ እንዲህ ወጣ ስትል ሂድ ምን ይላል ይሄ ብሎ አቤት ነው። ግን በመዶሻ ነው አይልም። ይሄ ድንጋይ ጥቁር ድንጋይ መከሽከሻ መዶሻ አይደለም። አንዳንድ እረኛ ይዞ የሚዞረው ጥቁር ጥቁር ድንጋይ መከሽከሻ ነው። መንፈስ ቅዱስ በቤተ ክርስቲያን ውስጥ እንዳለ ካመንክ የመንፈስ ቅዱስ ስጦታ እንዳለ ማመን ግዴታ ነው። ጌታ ኢየሱስ የቤተ ክርስቲያን ራስ ነው ብለህ ካልክ፣ ወጣ ካልክ ሰጠን ማመን ግዴታ ነው። አንዳንድ ሰዎች እነዚህ ነገሮች እንደማይሰሩ ሊያምኑ ይችላሉ። እኛ ግን እንደዛ አይደለንም፣ እናምናለን። ነቢያቶች፣ አስተማሪዎች፣ ሐዋርያት፣ አገልጋዮች ለቤተ ክርስቲያን ይሰጣሉ። እንዲህ ብላችሁ ጻፉ። የእውነተኛ ስጦታ መገለጫው አካሉን ሁሉ የማክበር ብቃቱ ነው። አካሉን የማክበር ብቃቱ ነው። ለምሳሌ በእኔ ጣት ላይ የምታዩት ቀለበት ስለ ጣቴ ሳይሆን የሚያወራው ስለ አካሌ ሁሉ ነው። ዮናታን አግብቷል ነው እንጂ የሚለው ጣቷ አግብታለች አይደለም የሚለው። ስለዚህ ይሄንን እንደ ስጦታ ብትመለከቱት እኔ ጣት ላይ የተቀመጠ ነገር የሚያወራው ስለ አካሉ ሁሉ ነው። አንተ የቤተ ክርስቲያን አካል አይደለህም፣ ብልት ነህ። አንተ ብቻህን አካል አይደለህም፣ ብልት ነህ። አንድ አንድ አንተ ላይ መጥቶ የሚቀመጠው ጉዳይ አንተን outshine እንድታረግ ሳይሆን የሚያደርግህ ስለ አካሉ ነው መልእክት የሚያስተላልፈው። አለቀ። ስለዚህ በአንድ ሰው ላይ የእረኝነት፣ የነብይነት፣ የሐዋርያነት ስጦታ መገለጥ ሲጀምር ስጦታው እሱን ብቻ ወደ ማበልጸግ እሱን ብቻ ወደ ማክበር ከሄደ ከአካሉ የተፋታ የተጭበረበረ high copy ስጦታ ነው። አካሉን ሁሉ የሚያከብር፣ ቤተ ክርስቲያንን ሁሉ የሚያከብር፣ አማኞችን ሁሉ የሚያጽናና፣ የሚያበረታ፣ ቀና የሚያደርግ ሲሆን በትክክል ለአካሉ የተሰጠ ስጦታ እንደሆነ ማመንና ማወቅ ይቻላል። አካሉን ሁሉ የሚያከብር ስጦታ መሆን አለበት። እውነተኛ ስጦታ መገለጫው ዋነኛውና ትክክለኛው እሱ ነው። የኔን ኑሮ ብቻ የሚቀይር የጸጋ ስጦታ የጸጋ ስጦታ አይደለም። የኔን ኢኮኖሚ ብቻ፣ የኔን ህይወት ብቻ፣ የኔን አቅጣጫ ብቻ የሚቀይር ከሆነ አይሆንም። እሱ አካሉ ሁሉ ነው መበልጸግ ያለበት። ቤተ ክርስቲያን ሁሉ ነው መበልጸግ ያለበት። እንደዚህ ብላችሁ አስቡ። ሙሴ ይኖርበት የነበረው የፈርዖን ቤት የሚቆጭለትን ሕዝብ አኗኗር አይወክልም ነበር። በፈርዖን ቤት የሚጠጣ ጠጅ፣ የሚቆረጥ ጮማ፣ ጭቃ ለሚረግጡት ወገኖቹ ሕይወቱ አይወክለውም ነበር። ስለዚህ የፈርዖን ቤት ጮማና ጠጅ የእስራኤልን ጭቃ ወይም እዛ ያለውን በመከራ የሚኖረውን ሰው ሕይወት ይወክል ስላልነበረ ከፈርዖን ቤት ወጥቶ ምድረ በዳ የገባው። የተጠራችሁለት ሰው አኗኗራችሁ ይወክለዋል። አልሰማችሁ? የተጠራሁለት ሕዝብ እንደተጠራሁለት አኗኗሬ ነው የሚመሰክረው። መጀመሪያ የተጠራሁለትን ሕዝብ አኗኗር የማይወክል ኑሮ እየኖርክ ተጠርቼለታለሁ ብለህ ማለት ዘበት ነው። በጣም መሰረታዊ ጉዳይ ነው ያወራኋችሁ። የተጠራችሁለትን ሕዝብ አኗኗር የሚወክል ኑሮ ስትኖሩ እውነትም ለተጠራችሁለት ሕዝብ ትክክለኛ ስጦታ ተደርጋችሁ ተሰጥታችኋል። ምን ለማለት ፈልጌ ነው? ኢየሱስ 34,000 ኪሎ ሜትር በእግሩ እንደሄደ ብዙ ጊዜ አውርቻለሁ። The length of the equator እኮ ነው የሄደው። ዘኪዎስ ቤት እግሩን ዘርግቶ በአዋራ እግሩ ነው የሚቀመጠው። Easily ነው ኢየሱስ access የሚደረገው። ይነካል፣ ይጎተታል። አንዳንዱ እንደውም ሀሳብ ይሰጠዋል። አንዳንዱ እንደውም እንደዚህ ይዞ ተራራ ላይ ሁሉ ይወስደዋል። ቀኑ ሙሉ አስተምሯቸው ማታ ሲሆን ስጧቸው ይላል። ምን ነው Even ከነ ጴጥሮስ ጋር ቁጭ ብሎ ኢየሱስ የትኛው ነው ነው የሚባለው። ባለባበስ እንኳን እንደኔ በከረባት አይለይም። እሱ ከተቀላቀለ እንደ ቻይና ነው የሚሆነው። የትኛው ነው ተፈልጎ ነው የሚያዘው እንጂ የትኛው ነው? ለምሳሌ አሁን ኢየሱስ ኑሮ የሚያገለግላቸውን ሰዎች ህይወት ይወክላል። አለባበሱ የሚያገለግላቸውን ሰዎች ህይወት ይወክላል። አቤት ግብር ሁሉ ይከፍልላቸዋል፣ የሚበላ ይሰጣቸዋል። ትምህርት ብቻ አይደለም ይሰጣቸው። አንድ መቶ አለቃ ጌታ ሆይ ብሎ ሲለው እመጣለሁ ቤት ይለዋል። በጣም easily access ነው የሚደረገው። አቤት ኢትዮጵያዊ 5 ዓመት ነው ዝም የሚልህ። ከ5 ዓመት በኋላ ሀሳብ አለኝ ማለት ይጀምራል። አትጠራጠር፣ አይተናል በህይወት ዘመናችን። እኔ ምለው ይላል ይላል። ኢትዮጵያዊ ደሙ አርበኛ ነው። ኧረ ዘራፍ ነው የሚለው። ምዕራብ አፍሪካ submit እያደረገ ሊኖር ይችላል በአንድ ጎሳ መሪ ስር። ስለዚህ ብስለት የሚባለው ጉዳይ ደግሞ ዝም ብሎ የሚመጣ ጉዳይ አይደለም። Input እና time with fire ነው ብስለት። ብስለት ብቻውን ብስለት አይሆንም። Input አለው፣ ከዛ time አለው፣ ከዛ fire አለው። እነዚህ ነገሮች ናቸው ብስለትን የሚያመጡት። ለምሳሌ አንድ ጊዜ ወጥ ሰራለሁ ብዬ ሽንኩርቱንም ዘይቱንም ሽሮውንም ውሃውንም አንድ ላይ አረኩትና እሳት ላይ አረኩት። አይወጣም መቼም መጨረሻ ላይ ሽሮ የሚባል conclusion አይወጣውም። ይሄ ነገር the same input ቢሆን እንኳን time ኡን ካልጠበቀ ከዘይቱ በኋላ የተወሰነ ሰዓት እሳቱ ላይ ከሽንኩርቱ ጋር፣ ከዛ ከበርበሬው ጋር፣ ከዛ የሆነ ነገር step ኡን እየጠበክ ሂደቱን process ኡን እየጠበክ fire እያደረክ ምናምን input ኡን እንጂ እንደ ዝም ብለህ ቀላቅለህ ሁሉንም ነገር ደባልቀህ ወጥ ይወጣዋል አይሰራም። ብስለት ደግሞ ያለ እሳት አይሆንም። ብስለት ያለ እሳት ደግሞ አሁን ዝም ብለህ ከሰል ማንደጃ እሳት የሌለው ከሰል ማንደጃ ላይ ድስትህን አስቀምጠህ ሽንኩርትንም ዘይትንም ስጋንም በርበሬንም ሁሉ ነገር ከተህ መቼም fire must ነው። አንዳንድ ሰዎች ትበስሉ ዘንድ ከተባለ የምትበስሉት እያካክንላቸው አይደለም። አይዞሽ አይዞሽ እያል fire አለ church ውስጥ። እሱ input ኡ እንዲቁላላ ነው። አሚን በል። ገብቶሃል ወይ? አዎ fire አለ። ወጣን ከተቀበልክ ሰጠን ማመን ግድ ነው። አንድ ሁለተኛ መንፈስ ቅዱስ በቤተ ክርስቲያን አለ ብለህ ካልክ ስጦታውን ማመን ግድ ነው። ይሰማል። ሶስተኛ ቤተ ክርስቲያን ሕያው አካሉ ነች። በሱ ዘንድ ያለ ሁሉ በእሷ ውስጥ አለ። አራተኛ የምነግራችሁ የተሰጠበት ዓላማው አንድነትን ከዛም ብስለትን ከዛም ለአገልግሎት ለመዘጋጀት ነው። ተመልከቱ፣ ይሄ አገልግሎት የሚቋረጠው ቤተ ክርስቲያን በምድር ላይ መኖር ስታቆም ብቻ ነው። Existence ዋ እስኪቆም ድረስ ይሄ አገልግሎት ይቀጥላል። ምክንያቱም ሰዎችን ወደ ብስለት ማምጣት፣ ሰዎችን ለአገልግሎት ማዘጋጀት፣ ሰዎችን በክርስቶስ ኢየሱስ ባመኑት እውነት በአንድነት ጠብቀው መቀጠል እንዲችሉ ይሄ የዘወትር አገልግሎት ነው። ታዲያ ምንድን ነው የምናገለግለው? ወደ ብስለት እንድትመጡ ካላደረግን፣ ለአገልግሎት ካላዘጋጀናችሁ፣ ከዛም ደግሞ አንድነታችሁን ጠብቃችሁ መቀጠል እንድትችሉ ካላደረግን ምንድን ነው የምናገለግለው? ስለዚህ እንዴት ያለ እነዚህ አገልግሎቶች አንድነትን አስጠብቀህ ሰዎችን ወደ ብስለት አምጥተህ ለአገልግሎት ልታዘጋጃቸው ትችላለህ? ሐዋርያው ጳውሎስ እነዚህ ስጦታዎች የተሰጡበትን ምክንያት ሲናገር አንድነትን ጠብቀው በስለው ለአገልግሎት መዘጋጀት እንዲችሉ ነው ብሎ ካለ፣ እነዚህ መሳሪያዎች እነዚህ አገልግሎት ስጦታዎች ሳይኖሩ ሰዎችን አንድነታቸውን እንዲጠብቁ ወደ ብስለት እንዲመጡና ለአገልግሎት እንዲዘጋጁ እንዴት ማድረግ ትችላለህ? ቤተ ክርስቲያን እስካለች ድረስ እነዚህ አገልግሎቶች መኖራቸው ግዴታ ነው። ክብር ለኢየሱስ ይሁን። አሜን በሉ። አሁን እንደዚህ እናደርጋለን። ምን በሏ? ምን በሉ? አጠገባችሁ ያለውን ሰው እንዲህ በሉት፣ ክፍል 28 የሚማር በሉት፣ አጋንንት በሉት፣ ምንም አይሰራልን በሉት። ተከታታይ ትምህርት የሚማር አጋንንት በሉት፣ ንገሩት፣ ምንም አይሰራልን በሉት። ስሙኝ እኔን አንዲትን ሴት አጋንንት የነበረባት ዓለማዊ የሆነችን ሴት አጋንንት የሌለባት ዓለማዊ ማድረግ አይደለም የክርስትና ፕሮግራሙ።
ይሰማል። ስለዚህ ናውጣ ብለው ከወጣ በኋላ መማር አለባት፣ ትምህርት መማር አለባት። ካልተማረች አጋንንት የሌለባት ዓለማዊ የሆነ ነው church ውስጥ የምትቀመጠው። Anytime ኮብልስቶን ልታነሳ ትችላለች። ከዚህ በፊት እንደነገርኳችሁ መጽሐፍ ቅዱስ ዘካርያስን አውጡ ብዬ ስል ጢሞቴዎስ ጋር ትፈልጋለች። ምን ሆነሽ ነው ጢሞቴዎስ ጋር የምትፈልጊው? ክርስቲያን ነሽ? አዎ። ስንት ዓመትሽ ነው? ይሄን ያህል ዓመት። እና በቃ እና ታዲያ church ውስጥ ምን እየሰራሽ ነው የተቀመጥሽው? እያጨበጨብኩ። ምንድን ነው የምታጨበጭቢው? በቃ ስም ሲጠራ ክብር ስታስገባ ሰው ቁጭ ብላ የሆነ ክብር ስታስገባ ቁጭ ብላ እና ዝም ብለህ እያጨበጨብክ church ውስጥ መቀመጥ አይሆንም። እንደዛ እዩት፣ አጠገባቸው ያለው ሰው ከዛሬ በኋላ በሉት፣ እንግዳ ካልሆንክ በስተቀር በሉት፣ እዚህ ቤተ ክርስቲያን በሉት፣ መጽሐፍ ቅዱስ ይዘህ ካልመጣ እንዳመጣ በሉት። ይሄ በሉት፣ ንገሩት፣ የእግር ኳስ ሜዳ አይደለም በሉት፣ መጽሐፍ ቅዱስ ይዘና በሉት። ቆዮላችሁ ስሙኝ። አንዳንድ ሴቶች ሰው አገር ቢቀይር የማይዘውን ቦርሳ የምትይዙ ሰዎች መጽሐፍ ቅዱስ ያዙ፣ ውስጡ ያዙ። እሺ በሉ፣ ውስጡ መጽሐፍ ቅዱስ ምን በሉ ያዙ። ምንም ችግር even Bible ይዘሽ ብትለከፊ ወደ church እየሄደች ነው ይሉሻል። በቃ ምንም ችግር የለም። መጽሐፍ ቅዱስ መያዝ።
ማርሲል ቴሌቪዥንን ይከታተሉ። ወንጌል ይለውጣል።